በኢትዮጵያውያን መካከል ያለው የአንድነት ስነ ልቦና በቀላሉ የሚበጠስ አለመሆኑን የሚናገሩት ሚኒስትር ዴኤታው፣ በተለይ ከቅርብ ጊዜያት ወዲህ ይህ አንድነት ይበልጥ እየተጠናከረ መጥቷል ብለዋል። በመሆኑም ኢትዮጵያውያን ሀገራቸውንና መንግስትን በማገዝ ረገድ አዲስ ታሪክ እየጻፉ ስለመሆኑ አንስተዋል።
አሁን ያለው ሁኔታ በኢትዮጵያውያን ዘንድ የተፈጠረው አንድነት፣ ተነሳሽነት አንድ ላይ ስንመለከተው ታሪክ እየተጻፈ ነው የሚመስለኝ። እንደዚህ የጋራ ጠላት ላይ በአንድ ላይ እንደዚህ ከውስጥም ከውጭም አንድ ላይ ሲቆም በታሪክ ታይቶም አይታወቅም። ከመንግስቱ ጎንም እንደዚህ ቆሞም አያውቅም ኢትዮጵያ ሕዝብ እውነቱን ለመናገር።
አሸባሪው ህወሓት በዜጎች መካከል መከፋፈልን ለመፍጠር የተለያዩ ሴራዎችን ሲያከናውን መቆየቱን አስታውሰው፣ ነገር ግን ኢትዮጵያውያን አገራቸውን አስቀድመው በጋራ እየሰሩ መሆኑን ተናግረዋል። ብዙ ሀገራት በውጭ ጣልቃ ገብነት ፈርሰው አይተናል ያሉት ሚኒስትር ዴኤታው፣ በኢትዮጵያም በተለይ ባለፈው አንድ ዓመት ከፍተኛ የሆነ የውጭ ጣልቃ ገብነት ፍላጎቶች መስተዋላቸውን ገልጸዋል። እነዚህ ፍላጎቶች ሊሳኩ ያልቻሉት ደግሞ ኢትዮጵያውያን አንድነታቸውን ጠብቀው ለሀገራቸው ሕልውና በጋራ በመቆማቸው መሆኑን አብራርተዋል። ኢትዮጵያውያን በሀገራቸው ጉዳይ እያሳዩት ያለው አንድነት ኢትዮጵያ የትኛውንም አይነት ፈተና እንድታሸንፍ የሚያደርግ ስለመሆኑም ጨምረው ገልጸዋል።
የውስጥ ጣጣውን በመተው አንድ ላይ መሰለፋችን፣ አንድ ላይ መቆማችን ከብዙ ግፊቶች፣ ከብዙ ጫናዎች እያዳነን መሆኑን እያየን ነው። በዓለማችን ብዙ ሀገራት በሀያላን ሀገራት ጣልቃ ገብነት ፈርሰዋል። በኢትዮጵያ ላይ ያልተደረገ ያልተሞከረ ነገር የለም ማለት ይቻላል። ባሳለፍነው በአንድ አመት በተለይም ባለፉት 2-3 ወራት ብዙ ፍላጎቶች ነበሩ። ከፕሮፓጋንዳና የሚዲያ ጫናም አልፎ ወታደራዊ ጣልቃ ገብነትም ፍላጎት የነበራቸው ወገኖች አሉ፣ አሁንም አሉ። ይሄ ሁሉ ያሉ ነው ኢትዮጵያውያን አንድ ላይ በመቆማቸው ብቻ ነው።
በኢትዮጵያ ላይ እየተደረገ ያለው የውጭ ሀገራት ጫናና ጣልቃ ገብነት የአፍሪካ መሪዎችን እጅ በመጠምዘዝ የእጅ አዙር ቅኝ ግዛት ለመጫን የሚደረግ ሴራ አካል መሆኑንም ገልጸዋል። አፍሪካውያን ይህንን ተገንዝበው ከኢትዮጵያ ጎን መቆማቸውን አንስተው ይህ ኢትዮጵያ ዛሬም የነጻነት አርማና ተምሳሌት አገር መሆኗን ያሳየ ነው ብለዋል። አፍሪካውያን የ No More በቃ ንቅናቄን በስፋት በመቀላቀል የውጭ ጣልቃ ገብነት በቃ በሚል ከፍ ያለ ድምጽ እያሰሙ ስለመሆኑ ገልጸዋል።
ኢትዮጵያ ላይ የሚደረገው ጦርነት በህወሓት ተላላኪ ነች እንጂ ከበስተጀርባ ሌሎች ሀገራት፣ ሌሎች ሀያላን ሀገራት፣ ሌሎች ፍላጎቶች ኢትዮጵያን የኢትዮጵያውያንና የአፍሪካ መሪዎችን ሀገራትን እጅ የመጠምዘዝ የዳግም ቅኝ አገዛዝ ፍላጎቶች መኖራቸውን አፍሪካውያን በአግባቡ ተረድቶ ከኢትዮጵያውያን ጎን ተሰልፈዋል። ይሄ ደግሞ በሀገር መሪዎች ብቻም አይደለም፣ በአፍሪካ ሀገራት መሪዎች ብቻም አይደለም፣ በዜጎች ጭምር ነው። በአርቲስቶች፣ በአትሌቶች፣ በታዋቂ ግለሰቦች፣ በአክቲቪስቶች ከኢትዮጵያ ጎን ለመቆም ኢትዮጵያን እውነት ለዓለም ማህበረሰብ ለማስተዋወቅ ለማሰማት እያደረጉት ያለው ተጋድሎ እጅግ የሚያኮራ፣ ኢትዮጵያ አሁንም በአፍሪካ ደረጃ ተሰሚነቷ አሁንም የትግል የነጻነት አርማ መሆኗን የሚያረጋግጥ፣ አፍሪካውያንን ያሰባሰበ፣ ከግለሰቦች እስከ ሀገር መሪዎች ከኢትዮጵያ ጎን ቆሞ በቃ ዳግም ቅኝ አገዛዝ በቃን፣ ጣልቃ ገብነት በቃን፣ ጫናዎች በቃን እያሉ ነው የሚገኙት።